ዘርፈ ብዙ ጥቅም ያለውን እንሰት በሀገር አቀፍ ደረጃ የምግብ ዋስትና የማረጋገጥ እንቅስቃሴን እንዲደግፍ ከማስፋት ባለፈ ለውጭ ገበያ ለማቅረብ እየተሰራ እንደሚገኝ የግብርና ሚኒስቴር አስታውቋል። ይሁን እንጂ ከምግብነት ባለፈ ዘርፈ ብዙ ጠቀሜታ የሚሰጠው እንሰት እንደ ሌሎች ሰብሎች በቂ ትኩረት ባለመሰጠቱ የሚገባውን ጥቅም ማስገኘት ሳይችል ቆይቷል። እንደ ሚኒስቴር መስሪያ ቤቱ ገለጻ ለሚታዩ ችግሮች መፍትሄ እንዲሆን ሀገራዊ የእንሰት ልማት ፕሮግራምና ስትራቴጂን ለማሳካት ያለመ ምክክር ተካሂዷል። የግብርና ሚኒስቴር የእርሻና ሆርቲካልቸራል ልማት ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን እንዳስታወቁት በኦሮሚያ ክልል፣ በደቡብ ምዕራብ ኢትዮጵያ፣ በሲዳማና በማዕከላዊ ኢትዮጵያ ክልሎች በስፋት ምርቱ ስለሚገኝ በትኩረት በመስራት ኢትዮጵያ በዘርፉ ተጠቃሚ እንድትሆን እየተሰራ ይገኛል ብለዋል።
ከ25 ሚሊዮን ሕዝብ በላይ የምግብና የስርዓተ ምግብ ዋስትናው መሰረት ነው። ትልቅ የስራ ዕድል ፈጠራ መፍጠር የሚችል ነው። በተወሰነ መጠንም ቢሆን ኤክስፖርት እስከ ማድረግ ድረስ የገባ crop ነው። የአካባቢንና የአየር ሚዛንን በመጠበቅም እጅግ በጣም ትልቅ አስተዋጽኦ ያለው ነው።
የግብርና ሚኒስትር ዴኤታ አማካሪ ፕሮፌሰር አሊ መሐመድ በበኩላቸው በአሁኑ ወቅት እንሰት ከ1 ሚሊዮን ሄክታር መሬት በላይ እየለማ እንደሚገኝ ገልጸው በቀጣይ 7 የፕሮግራም ትግበራ ዓመታት የእንሰት ልማትን ወደ 2.4 ሚሊዮን ሄክታር ለማሳደግ መታቀዱን አስታውቀው በዚህም የውጭ ምንዛሬን ተጠቃሚ መሆን ተችሏል ሲሉ አክለዋል።
እንሰት በአሁኑ ሰዓት እኛ ሰነዱን ባዘጋጀንበት ወቅት 1 ሚሊዮን የሚሆን ሄክታር ሸፍኖ ነው የነበረው። እኛ ሰነዱን ካዘጋጀን በኋላ ግን በደቡብ የተለያዩ አሁን በተለያዩ የተመሰረቱ ክልሎች ውስጥ ከፍተኛ የማስፋፋት ስራ ተደርጎበታል። ስለዚህ ከ1 ሚሊዮን ሄክታር በላይ አለ። አሁን እኛ በያዝነው በ7 ዓመት ውስጥ ወደ 2.4 ሚሊዮን ሄክታር ለማድረስ እቅድ ተይዟል።
እንሰት የምግብ ዋስትናና ስርዓት ምግብን ከማረጋገጥ ባለፈ አንዱ ሁሉን አቀፍ ተጠቃሚነትን ማረጋገጥ ነው። በዚህም ከፌዴራል እስከ ክልል ድረስ የተቀናጁ ስራዎች አስፈላጊ እንደሆኑ ነው የተመላከተው።
እንሰት በሀገር ደረጃ ከ40 ሚሊዮን በላይ ሕዝብ የሚጠቀሙበት ከመሆኑም ባሻገር ለዘርፈ ብዙ ጠቀሜታ የሚሰጥ ሰብልም ከመሆኑ ብዙውን ጊዜ ብዙውን ዘመን ትኩረት ሳይሰጥበት የቆየ፣ እኛ ሳንደግፍ የደገፈን crop በመሆኑ በመንግስት ደረጃ እንደ ሀገር ትኩረት አግኝቶ መደገፉ በጣም እጅግ በጣም ደስ ይላል።
ስትራቴጂውን ለማሳካት ምሁራን፣ በዘርፉ የሚሰሩ አጋር ድርጅቶች፣ የምርምር ተቋማትና ዩኒቨርሲቲዎች መረባረብ እንደሚገባቸው በመድረኩ ተጠቁሟል።